በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምህረት አዋጅ። ያጌጡ ከተሞች የደስታ ማስታወቂያ እንጂ ደስታ የላቸውም። ሁልጊዜ ለመደሰት ሙከራ ይደረጋል። ስሜት ጊዜያዊ መልስ አግኝቶ ወዲያው መከፋት ይጀምራል። ልብን የሚያሳርፍ ደስታ ግን ከዓለማዊ ነገር ሊገኝ አይችልም። ያማ ከሆነ ደስታ ሸቀጥ ወይም የፍለጋ ውጤት ሆነ ማለት ነው። ደስታ የኑሮ ፍሬ እንጂ በተፈጥሮ የሚታደሉት አይደለም። ፍሬ ነውና ሁሉም የሚኖረው እንጂ እገሌ ያለው እገሌ የሌለው ተብሎ እንደ ጸጋ የሚመደብ አይደለም። የደስታ ፍሬ እንጂ የደስታ ጸጋ የለም። ዓለም በዚህ ኃጢአት ደስታ ያጣውን ሰው ሌላውን እንዲሞክር እየመከረች ከድጡ ወደ ማጡ ትነዳዋለች። ዮሐንስ መጥምቅ ይህችን ዓለም ሲመንን አልተሳሳተም። የደመቀ ከተማ እረፍት ቢሰጥ ኖሮ ተንሳያን ወደ ምድር አይመጡም ነበር። የበደለኝነት ስሜት በመጠጥ በሱስ ዝም ሊል አይችልም። የበደለኝነት ስሜት ራስን በመቅጣት በችሎት ተገቢውን ፍርድ በማግኘት ረጭ የሚል አይደለም። የበደለኝነት ስሜት ከእግዚአብሔር ምሕረት ጋር በመገናኘት ብቻ ይገሰጻል። ዮሐንስ መጥምቅ ይቅር ተብላችኋል የሚለውን የምስራች ለመንገር የእግዚአብሔር ምሕረት ተጨባጭ እንዲሆንላቸው በውሃ ያጠምቃቸው ነበር። ሰውየው ንስሐ የገባበትን በደል እየቀሰቀሱ በአደባባይ የእግዚአብሔር ቀጪ ነን ብለው የሚናገሩ በዮሐንስ አገልግሎት ፊት መቆም አይችሉም። የሃይማኖት ተግባሩ መግለጥ እንጂ ማጋለጥ አይደለም። መግለጥ ሰውየውን ሕመሙን አስረድቶ ለንስሐ ማብቃት ነው። ይቅር አልተባልሁም የሚል ስሜት ቢሰማው እንኳን የውቅያኖስ ውሃ በቤት ጥራጊ አይቆሽሽም፣ በእግዚአብሔር ምሕረት ፊት ያንተ በደል እንደዚህ ነው እያሉ ያረጋጉታል። ሰው ግን የሚዘምረውን የሚያስቀድሰውን ወገኑን ለማሸማቀቅ የሰውየውን ትላንት ላይ ቆሞ ይቀራል። ኦ ንስሐ የምንገባው ሰዎች እንዲያምኑን አይደለም፣ ከእግዚአብሔር ጋር ለመታረቅ ነው። እርሱ ይቅር ካለን ማን ነው የሚከሰን? አንድ ክርስቲያን በአደባባይ የወንድሙን በደል ካወራ ክርስቲያንነቱ እያበቃ ነው። ምክንያቱም ክርስቲያን የሆነው በክርስቶስ ደም ተከልሎ እንጂ በብቃቱ ተመዝኖ አይደለምና። ዮሐንስ መጥምቅ ሆይ ምንኛ ቅዱስ ሰው ነህ! የበደለ ያርፍ ዘንድ እንዲህ ትተጋለህ። ውሃ የቆሻሻውን ያጥባል፣ የዕለትና የዘመናት እድፍን ያጠራል። በደለኛም በእግዚአብሔር ምሕረት አዲስ ሰው ሆኖ ይቆማል። አንዳንድ ተንሳያን ወይም ንስሐ ገቢዎች የማልቀስ አቅም የላቸውም። ሁሉንም በደላቸውን ለማስታወስም ይቸገራሉ። እግዚአብሔር ግን ከኛ የሚፈልገው በደለኛ መሆናችንን ማመን ብቻ ነው። የምህረት ነጋዴዎች ይህን ያህል ገንዘብ አምጣ ኃጢአት ይቅር ይባላል ሊሉ ይችላሉ። ምህረት ግን ከደሙ የተነሳ ገኖ ይኖራል። ምህረትን እንቀበለዋለን እንጂ አንሸምተውም። የምንገዛው ምህረት የለም፣ የገዛን ምህረት አለ። ማልቀስ ስላልቻለ ሁሉንም ኃጢአት ዝርዝር ስላልተናገረ ይቅር እንዳልተባለ የሚሰማው ይኖራል። ንስሐ ግን የትግል ፍሬ ሳይሆን የደም ውጤት ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የአንደኛ ዮሐንስ ምዕራፍ 1 ቁጥር 7። ከቤተ ክርስቲያን ምስጢራት አንዱ ንስሐ ነው። ንስሐ ምስጢር፣ ንስሐ ጸጋ ነው። ቢያነባ መጸጸቱን አመልካች ነው። ውሃው ምልክት ነው። ይቅር ማለት ግን የእግዚአብሔር ፈቃድ ነው። ዮሐንስ መጥምቅ የእግዚአብሔርን ምሕረት ተጨባጭ ለማድረግ በእጅ በሚዳሰስ መልኩ የይቅርታ ስሜት እንዲሰማቸው በውሃ ያጠምቃቸው ነበር። ተነሳያኑ አሉ፣ የንስሐ ሰባኪውም አለ፣ ይቅር ባዩም ክርስቶስ ተገኝቷል። ራሳችንን እንድናይ የሚያግዙን ውሉደ ክህነት የሆኑት የንስሐ ሰባኪዎች ይደነቃሉ።
ሰውን በድለሃል ማለት ከባድ ዋጋ ያስከፍላል። መንግስትን አጥፍተሃል ማለት ከምድረ ገጽ ሊያጠፋ ይችላል። ሰውን በድለሃል ማለት እንዴት ደፈርከኝ ያሰኝ ይሆናል። መንፈሳውያን አባቶች ግን ይህን የማድረግ ትልቅ ስልጣን አላቸው። ማንም የስነ ልቦናና የስነ አእምሮ ባለሙያ ይቅር ተብለሃል ማለት አይችልም። ስልጣን የተሰጣቸው ውሉደ ክህነት ግን ይቅርታን ያውጃሉ። ይቅር ተብለሃል ከሚል የበለጠ የምስራች የለም። ሰዎች በመጠጥና በሱስ ውስጥ የሚያልፉት ከበደለኝነት ስሜት ለመውጣትም ነው። የህሊና ክስ በእግዚአብሔር ምሕረት ካልሆነ በማንም ሊቆም አይችልም። ሰይጣን እንድንበድል ያደርገናል። ስንበድል ደግሞ ይከሰናል። ንስሐ ስንገባ ይቅር አልተባልክም እያለ በራሱና በሰዎች በኩል ይዋጋናል። ዮሐንስ መጥምቅ መማር በሌለው በረሃ የሚመር የምስራች ይናገር ነበር። የሚታይ ውበት የሌለው ሰው እግሮቹ ያማሩ ነበሩ። ሮሜ ምዕራፍ 10 ቁጥር 15። መልካሙን የምስራች ያወራልና ዛሬም ኃጢአት የሚያስጨንቃቸውን ያህል ይቅር አልተባልኩም በሚል ስሜት የሚሰቃዩ አሉ። ንስሐ እምነት ነው። በደልንና ምሕረትን ማመን ነው። ይቅር አልተባልኩም ማለት አንተ ይቅር አልትልም ብሎ እግዚአብሔርን መሳደብ ነው። ንስሐ የገባችሁ ወገኖች ይቅር ተብላችኋል፣ ደስ ይበላችሁ፣ የሚበልጥ ጸጋ ይጠብቃችኋል። እኔስ ለንስሐ በውኃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃቸዋል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።